በዛሬው ዝግጅታችን ወደ አእምሮ ሕክምና ስፔሻሊስት ሐኪሙ ከዶክተር ሚኒሊክ ደስታ ዘንድ ተገኝተን ሰዎች በአብሮነት የጋራ ሕይወታቸው የስሜት መሻከር ውስጥ ሲገቡ እንዴት ይገለጻል? ችግሩን ለመፍታት መሄድ ያለባቸው መንገዶችስ? መቀጠል የማይችል ትዳርስ መፍትሄው ምንድን ነው? መፈተሽ ያለበት ቤተሰባዊ ግንኙነትና መፍትሄው ላይ አተኩረናል። በዚህ በትንሳኤ የብቸኛ እናቶች መርጃ ድርጅት ዩቲዩብ ቻናል ጥንዶች የገቡበትን የጋራ ሕይወት በሰላም መምራት የሚችሉባቸውን ሳይንሳዊና ግላዊ ልምድና ተሞክሮዎችን እናቀርብበታለን። ቤተሰብ እንዳይበተን ልጆችም የቤተሰብ ፍቅርና እንክብካቤ አግኝተው እንዲያድጉም ይጥራል። ትንሳኤ ዩቲዩብ ቻናል የብቸኛ እናቶች መርጃ ድርጅት።
በተረቱም እንደምናውቀው ሰዎች ከተስማሙ ችግርን የመቋቋም ኃይላቸው ከፍተኛ ነው። ስምምነት በሌለበት ጊዜ ግን ችግሮች የሚፈጥሩብን ጫና በጣም የበዛ ይሆናል። ስለዚህ ቤት ውስጥ አብረን ስንኖር አንዳንድ ጊዜ አንዳንዶቻችን ከአስተዳደጋችን በምናመጣው የግል ባህሪ ወይንም ደግሞ በጊዜ ሂደት ከውጫዊ ተጽዕኖ የተነሳ በምንፈጥራቸው አዳዲስ ልማዶች፣ ባህሎች የተነሳ፣ አቋሞች የተነሳ ከቤተሰብ ውስጥ ከፍተኛ ግጭት ሊፈጠር ይችላል። አብዛኛውን ጊዜ እንዲህ አይነት ግጭት ሲኖር ይህንን ሁኔታ የተገነዘበ ሌላው የቤተሰብ አባል ነገሮችን የማመቻቸት ሁኔታ ይሰራና ነገሮች ብዙም ክብደት ሳይፈጥሩ ችግር ቢኖርም ነገሮች ይቀጥላሉ፣ ህይወት ይቀጥላል አለብዙ መጎዳዳት። ነገር ግን አንዳንድ ጊዜ ሰዎች ወደ እልክ የሚገቡበት ጊዜና ወደ በለጠ ቅራኔ የሚገባበት ሁኔታዎች አሉ እና ሰው ስብዕና በራሱ የተለያየ ነው። አንደኛ አንዳንድ ጊዜ ግንኙነታችንን ስንፈጥርና በተለይ ቤተሰብ ሲመሰረት የሚፈጠረው ቤተሰብነት ወይም አብሮነት ካለ ብዙ መጠናናት ይሆንና አንዳንድ ጊዜ የማይታረቁ ሁኔታዎች ወይም ስብዕናዎች ያለን ሰዎች አንድ ቤት ልንኖር እንችላለን። በአብዛኛው ግን የምናየው ሰዎች ከጊዜ በኋላ በሚፈጥሯቸው አዳዲስ ባህሎች፣ አዳዲስ ልማዶች የተነሳ ቤተሰብ ውስጥ የሚገለጽ ነው። ቀደም ብሎ በጣም ጥሩ ስምምነት የነበረበት ሁኔታ ላይ አንደኛው ወገን የሆነ ለየት ያለ ነገር ያመጣል፣ ለየት ያለ ጸባይ ያመጣል። ያ ነገር ቤተሰብ ውስጥ እሳት የሚለኩስበት ሁኔታ ነው የምናየው በብዛት። እና በእንዲህ አይነቱ ጊዜ እንግዲህ ኑሯችንን አብረን እንቀጥላለን የምንል ቤተሰብ ቤቴ ውስጥ እንዲህ አይነት ነገር ተፈጥሯል፣ ምንድን ነው ማድረግ ያለብኝ ወደሚል ጥያቄ መሄድ አለብን። ይሄንን ቤት ማፍረስ ነው ያለብኝ ከሆነ የራሴ ውሳኔ እንደዛ ከሆነ የሚጠቅመኝ ከሆነ አንድ ነገር ነው። ግን ይሄንን ውሳኔ ስንወስን ደግሞ ቤቴ፣ ልጆቼ፣ ቤተሰቦቼ የሚለውን ነገርም ማሰብ ያስፈልጋል። እንደምናውቀው በተለይ ልጆች ባሉበት ቤት ትዳር ሲፈርስ ልጆች ላይ የሚከተለው ጫና ከፍተኛ ጉዳት እንደሆነ ምንም ጥርጥር የለውም። ነገር ግን የማይታረቅ ቅራኔ ይዘው የሚኖሩ ሰዎች ደግሞ ከፈረሰው ትዳር የባሰ በልጆች ላይ ከፍተኛ ጫና ይፈጥራሉ። ስለዚህ አንዳንዴ የትዳር መፍረሱ ጠቃሚ የሚሆንበት ሁኔታዎች አሉ። አብረን እዚያ ቤት ውስጥ የምንኖር እስከሆንን ግን እኔ የራሴን ስሜት ብቻ የምጠብቅ ከሆነ ከፍተኛ ችግር። ስለዚህ አንዳችን የሌላውን ስሜት ይሄ ነገር ለነገሩ በትዳር ብቻም አይደለም፣ መስሪያ ቤትም በጉርብትናውም ሌላው ቀርቶ ለአንድ አፍታ አንዳችን የሌላውን ስሜት የመጠበቅ ነገር እያደረግን መሆን አለበት። ምክንያቱም እያንዳንዷ የአብሮነት ጊዜ ተደምራ በአእምሯችን ላይ የምትፈጥረው ጫና ተጽዕኖ አለ። እዚህ ላይ ትንሽ በጣም ግንዛቤው የለንም። እኔ የመሰለኝን የፈለግኩትን ነው እንጂ የማደርገው አጠገቤ ያለው ሰው ምንም አንልም። ለምሳሌ እንደው ቀላል ምሳሌ ልስጥሽ። ታክሲ ውስጥ ቁጭ ብለን አጠገቤ ካለው ሰው ጋር በጣም እየጮህኩኝ ሳወራ ሌሎቹ ሰዎች ላይ ምን ተጽዕኖ ያሳድራል የሚለውን ነገር በጭራሽ አላስበው። ስልክ ተደውሎልኝ ሌሎች ሰዎች ግን በዙሪያ እያሉ እኔ በጣም የጮኩኝ ሳወራ ያ ነገር ሌሎች ላይ ምን ያደርሳል አናይም። ሙዚቃዬን ከፍቼ ስሰማ ሌሎ ላይ ምን ያስከትላል የሚለውን ነገር አናይም። አንዳንድ ወላጆች ይዘው ሲመጡ የሚያነሱት ስሞታ እኔ እኮ ለልጄ ያልሆንኩት የለም፣ እኔ ለልጄ እንዲህ አድርጌ እንደዚህ እንዲህ አይነት ጥሩ ቦታ አስተምሬ እንደው እንዲህ ሳበላው እንዲህ ሳጠጣው ከርም የሚሉት ነገር አለ። ነገር ግን ልጆቻችን የሚሆኑትን ባህሪ የምናበላቸው ምግብ አይደለም የልጆቹን ባህሪ የሚወስነው፣ የምናለብሳቸው ልብስ አይደለም የልጆቹን ባህሪ የሚወስነው፣ ወይም የምንሰጣቸው የገንዘብ መጠን አይደለም የልጆቹን ባህሪ የሚወስነው። ልጆች እያደጉ ሲሄዱ የሚያሳዩት ባህሪ ከተፈጥሮ ቀጥሎ በከፍተኛ ደረጃ ተጽዕኖ የሚኖርበት በወላጆች ባህሪ ነው። የወላጆች አርአያነት ነው የልጆችን ባህሪ የሚወስነው። ራሴ ያጨስኩ ወይም ደግሞ እኔ ራሴ የሰከርኩ ልጆች ድንገት አንድ ቀን እኔ ይዣት የገባኋትን የቢራ ጠርሙስ ልጄ ብትነካና ተይ ምናምን እያልኩ ልጄን ብመታት የትርጉም አይሰጥም። እኔ አርአያ ነኝ ወይ? እኔ ልጆቼ እንዲሆኑ የምፈልገውን ባህሪ አርአያ ሆኜ አሳይቻለሁ ወይ የሚለው ነገር መቅደም መቻል አለበት።
ችግሮችም ሲመጡ ችግሩንም የሚያደርገው የሰው ልጅ ነው፣ መፍትሄም ላይ መድረስ የሚችለው የሰው ልጅ ነውና አንዳንድ ጊዜም የማናቅባቸው ሁኔታዎች ሊኖሩ ይችላሉ። ያለንበት ሁኔታ ጥሩ ሊመስለን ይችላል። ምክንያቱም ይሄ የመለማመዱ adaptation የሚባለው ነገር ስላለ የቤት ውስጥ ጥቃቶች ከጊዜ ጊዜ እየጨመሩ የመጡበት አጋጣሚ እንዳለ የዘርፉ ባለሙያዎች ይነግሩናልና መፍትሄውስ ምንድን ነው? እንደው በዚህ በሳይንሱ የምንመከረው መፍትሄ ብናነሳ ደስ ይለኛል።
ወላጆች የቤተሰብ ኃላፊዎች ማድረግ የሚኖርባቸው ቤት ውስጥ ያለው ሰው ስሜት እንዴት ነው? የቤት ውስጥ ያለው ሰው ስሜታዊ ደህንነቱ፣ እንግዲህ ስሜት ስንል ሁለት አይነት ነገር አለ። አሁን የስሜት ሕዋስ ይባላል ብዙ ጊዜ ይሄ ማየት፣ መንካት፣ መዳሰስ ምናምን የሚባል ነገርና ስሜታችን አካላዊ ስሜት አለን። አካላዊ ስሜት አሁን ያለው ነው፣ መንካት፣ ማሽተቱ፣ መስማቱ፣ ማየቱ። ነገር ግን አእምሮአዊ ስሜት አለን። አእምሮአዊ ስሜታችን ምንድነው? መደሰት፣ ማዘን፣ መቆጣት፣ መፍራት፣ እነኚህ ነገሮች አእምሮአዊ ስሜት ናቸው። አእምሮአዊ ስሜታችን ሚዛናዊ መሆን አለበት። ቅድም እንዳልኩሽ አሉታዊ የሆኑት እንኳ ነገሮች አስፈላጊ የሚሆኑበት ወቅት አለ። ነገር ግን እነኛ ነገሮች ከመጠን ሲበዙ ችግር ናቸው። ከመጠን እንዲበዙ የምናደርጋቸው በአብዛኛው ባለን የእርስ በርስ ግንኙነት ነው። በአብዛኛው ከባድ ድህነት ውስጥ እንኳ ሆነው በጣም ደስተኛ ህይወት መኖር ይቻላል። ለምን? እርስ በርስ የመደጋገፉ ነገር ስለሚኖር ማለት ነው። እና ይሄንን እርስ በርስ የመደጋገፍና አንዱ ለአንዱ ስሜት የማሰብን ነገር ተጨንቀንበታል ወይ ነው እንግዲህ ነው ወይስ አንዳንድ ጊዜ ደግሞ ራሴን መቆጣጠር አቅቶኝ አሁንም ሁሉ ነገር እኔ እንደፈለግኩት ካልሆነ ነው ወይ የምለው? ራሳችን ባህሪያችንን ልንጨነቅበት ይገባል። እኔ ከአቅሜ በላይ በሆነ ሁኔታ ባህሪዬን መቆጣጠር አቅቶኝ ቤተሰቤን እየረበሽኩ ከሆነ በዚህ ሁኔታ እኔ እርዳታ ማግኘት እንድችል ማድረግ አለብኝ፣ ወይም ደግሞ እርዳታ እንዳገኝ ልደረግ ይገባል። በአብዛኛው ግን ግንዛቤው አለመኖሩ ነው የኔ ግምት። ምክንያቱም የባህሪ ችግርም እንበለው የአእምሮ ህመምም እንበለው ጥቂት ሰዎች ላይ ነው ያለው። ከ100 ሰው ለምሳሌ 80ው ሰው ምንም ችግር የለበትም። ችግር የለበትም ስልሽ አይደበርም፣ አያዝንም፣ አይጨነቅም፣ አይፈራም አይደለም። ነገር ግን ያን ፍርሃቱን የመቋቋሚያ መንገድ መፍጠር ይችላል። ቅድም እንዳልኩሽ ሰው ለዚህ ጸጋ ታድሏል።
እውነት ነው። ምክንያታዊ
ከእንስሶ አዎ ባለው ነገር ተነስተን ጥያቄ መጠየቅ እንጀምርና ለጥያቄያችን ደግሞ መልስ መፈለግ እንጀምራለን። የሆነ አማራጭ እናገኛለን። ነገር ግን በአብዛኛው እኛ ሀገር ውስጥ ሁኔታዎችን ለእድል የመስጠት ነገር አለ። ይሄ ትልቅ ችግር ነው። አንድ ሰው ያለውን ጸባይ ተፈጥሮ ነው ምን የሚባል ነገር አለ። አይ ተፈጥሮ እኮ ነው። ተፈጥሮ አይደለም። ባህሪ ከ190% በላይ አስተዳደግ ነው። ተፈጥሮ አይደለም። ተፈጥሮ ከሆነ ማንም ምንም ሊያደርገው አይችልም። ተፈጥሮ ተፈጥሮ ነው። ግን እሱንም ማንም ምንም ሊያደርግ የማይችለው ነገር ጉዳቱ ከፍተኛ እንዳይሆን ማድረግ ይቻላል።
መቆጣጠር።
አዎ መቆጣጠር ይቻላል። ነገር ግን አብዛኛው ባህሪ በእድገታችን ሂደት የምንፈጥረው ነውና ቤት ውስጥ በተለይ ቅድም ያነሳሽው አንድ ይሄ ከግል ስብዕና የሚፈጠሩ አለመጣጣሞች አንድ ነው። ሁለተኛው ግን ይሄው ሁኔታ ከፈጠረው ወይም ቅድም የጠቀስኳቸው ጫና ሊፈጥሩ የሚችሉ ነገሮች ከፈጠሯቸው የተነሳ ሰዎች የስሜት መረበሽ ውስጥ ሊገቡ ይችላሉ። የድብርት ህመም በሚኖረን ጊዜ ከባድ ካልሆነ በስተቀረ አይታወቅም። ሰውየው ላይ የሚታየው መነጫነጩ ነው። ሰውየው ላይ የሚታየው እንቅልፍ ማጣቱ ነው። ሰውየው ላይ የሚፈጠረው አሉታዊ የመሆን ብዛቱ፣ ሌሎችን ዝም ብሎ መተረብ፣ ሌሎችን መውቀስ ማብዛት ነገር፣ ማድረግ ያለበትን መተግበር አለመቻሉ ነገር፣ ዳተኛ የመሆን ነገር እነኚህ ነገሮች የድብርት ምልክቶች ሊሆኑ ይችላሉ እንጂ አንድ ሰው ድብርት ከባድ ካልሆነበት በስተቀረ የተስፋ መቁረጡን ነገር፣ ራሱን ከሰው የማግለሉ ነገር ላይታይበት ይችላል። ስለዚህ የዚህ ሰውዬ ባህሪ ወይም የዚች ሴት ባህሪ ከምን የተነሳ ነው የሚለውን ነገር ተጨንቀንበት በመጀመሪያ ደረጃ የዚያን የራሴንም ሆነ አብረውኝ የሚኖሩትን ሰዎች ባህሪ ለውጥ ከምን የተነሳ ነው የሚለውን ነገር ለማወቅ ሙከራ ማድረግ ነው። እና በአብዛኛው ውይይት ከተደረገባቸው እነኚህ ነገሮች ይታወቃሉ። ግን የውይይቱ ልማድ አለን ወይ ነው። ስለዚህ አንዱ ይሄ መጥፎ ነገር ካመጣበት ነገር እንግዲህ ልናተርፍ የምንችለው አንድ ጥሩ ነገር ምንድን ነው? አሁን መወያየት እንዴት ነው ብንጀምርስ? ልብ አድርጊ፣ የኔ ስሜት ጥሩ እንዲሆን ላደርግ የምችለው በጣም ቁልፍ ነገር፣ በጣም ከሁሉ ነገር የበለጠ ቁልፍ ነገር አጠገቤ ያለውን ሰው ስሜት መጠበቅ። ቁልፉ ነገር ገንዘብም የማላወጣበት ግን እጅግ በጣም ከፍተኛ ከሁሉ ነገር የበለጠ ይሄንን ግንዛቤው ሊኖረን ይገባል ውስጣችን። ይሄ ግንዛቤ ካለን የማረገው ነገር ላይ ሁሉ ጥንቃቄ አደርጋለሁ፣ የማወራው ነገር ላይ ሁሉ ጥንቃቄ አደርጋለሁ። ይሄ ነው ትልቁ ልናደርግ የምንችለው። ስለዚህ በዚህ አይነት ሁኔታ ራሳችንም ላይ አብረውን ያሉትም ላይ ምን ይደረግ የሚለውን ነገር ላይ ተጨንቀንበት ልናስብበት ይገባል። ይሄ ካልሆነ ግን ሰዎች ይጎዳሉ። በተለይ የስሜት ጉዳት ከሆነ የሚስትየዋ ስሜት መጎዳት ውሎ አድሮ ወደ ልጆቹ ወደ ራሱ መምጣቱ አይቀርም። እንደዚህ ሲሆን እንግዲህ ሁኔታው ሁላችንም የሚነካካ ሊሆን ነው ማለት ነው። ስለዚህ የምናደርገው ጥሩ ነገር ሁሉ አንዳችን ለአንዳችን ዞሮ ለኔ የሚተርፋለን። በተለይ በተለይ አንድ ቤት ውስጥ ስንኖር ደግሞ እንደዚህ ማሰብ መቻል አለብን።
ውድ የትንሳኤ ቤተሰቦች፣ እንደተከታተላችሁትም ዛሬ በቤተሰባዊ ግንኙነት ውስጥ ያለው የግንኙነት ሁኔታችንን መፈተሽ፣ ማወቅ፣ መመራመር እንደዚሁም ደግሞ ለጋራ ውይይት ማቅረቡ ትዳርን ከመፍረስ ያድነዋል፣ ግንኙነትንም ከመበተን ያድነዋል። ትልቁ ጉዳይ የአእምሮ ሕክምና ስፔሻሊስት ሐኪሙ ዶክተር ሚኒሊክ እንዳሉትም ችግሩ እንዳለ ማወቅና በምን አይነት ሁኔታ መፈታት እንዳለበትም ዝግጁ መሆን ነው። ትንሳኤ ዩቲዩብ የብቸኛ እናቶች መርጃ ድርጅት ሁሌም ጤናማና የተስተካከለ ሕይወትን እንድትመሩ ይመኛል።